በዛሬው ቪዲዮ ስፕሪድ የተሰኘ ፊልም ይዤላችሁ መጥቻለሁ። አንድ መልከ መልካም የሆነ ወንድ ቤት፣ መኪና እንዲሁም የሚቀይረው ልብስ እንኳን ስለሌለው ውበቱን በመጠቀም ቢሊዮነር ሲሆን እንመለከታለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ፊልሙ ሲጀምር ኒክ ስለ ራሱ እያወራ ምንም አይነት ስራ መስራት እንደማይፈልግና ከተማ ውስጥ ያሉትን ሀብታም ሴቶች በመልኩ አማሏቸው በገንዘባቸው እየተዝናና መኖር እንደሚፈልግ ሲናገር ተመለከተን። አንድ ቀን ወደ መዝናኛ ቦታ ሄደው እየተዝናና እያለ ሳማንታ የተባለች ሴት ይመለከትና ተከትሏት ሄዶ ሊያናግራት ይሞክራል። ሳማንታም ኒክ ቢመቻትም ለመኩራት ፈልጋ ትታው ከመዝናኛ ቤቱ ስትወጣ ተከትሏት ይወጣና አስቆሞ ያዋራታል። ለደቂቆችም ካወሩ በኋላ ይስማታል። እንዲሁም ወደ ቤቷ ትወስደውና አብረው ያድራሉ። ጠዋት ላይም ሳማንታ ወደ ስራ ልትሄድ ስትነሳ ኒክ እንቅልፉን ተኝቶ ራሱን አያውቅም ነበር። ሳማንታም ላለመቀስቀስ ፈልጋ ቤቷ ውስጥ ትታው ወደ ስራዋ ሄደች። ከትንሽ ደቂቃዎችም በኋላ ኒክ ከመኝታው ተነስቶ ሳማንታን ፍቅር ለማስያዝ የተለያዩ ምግቦችን ሰርቶ ይጠብቃታል። እሷም ከስራ ቦታ ስትመለስ ያዘጋጀላትን ምግብ ያቀርብላትና አብረው በልተው በድጋሚ ምሽቱን እዛው ያሳልፋሉ። በዚህ መልኩ ለቀናቶች እሷ ጋር ከኖረ በኋላ ሳማንታ ኒውዮርክ ውስጥ የስራ ስብሰባ ስላለባት አብረው እንዲሄዱ ትጠይቀዋለች። ነገር ግን ሰበብ ፈልጎ ብቻዋን እንድትሄድ ያደርጋትና እቤቷ ውስጥ መዝናናት ጀመረ። ምሽት ላይም ሄሪ የተባለ ጓደኛው ቤት ውስጥ ወደ ተዘጋጀ ፓርቲ ይሄዳል። ሄሪ ልክ እንደሱ በሴቶች ሕይወት የሚጫወት ሲሆን ሁለቱም ስለ ሴቶች ስሜት መጎዳት ምንም ሳይመስላቸው ስለ ራሳቸው ጊዜያዊ ደስታ ብቻ የሚያስቡ ናቸው። ፓርቲውም ላይ የኒክ የድሮ ፍቅረኛ ትመጣና እየሰደበችው ስሙን ማጥፋት ጀመረች። ነገር ግን ምንም ሳይመስለው ሌላ ሴት ወደ ሳማንታ ቤት ይዞ ይሄድና አብሮ ያድራሉ። በቀጣዩ ቀን ኒክ እየተዝናና እያለ ሳማንታ ትደውልለትና ደህንነቱን ስትጠይቀው እንደናፈቃትና በናፍቆቷ ምክንያት ሊሞት እንደደረሰ ነገራት። ነገር ግን እውነቱ እየተዝናና ነበር። ሳማንታም እንደናፈቃት ስለነገራት ከመመለሻ ቀኗ አንድ ቀን አስቀድማ ለኒክ ሳትነግረው ወደ ቤት ስትመጣ እቤቷ ውስጥ ከሌላ ሴት ጋር እየማገጠባት ታገኘዋለች። በጣም ተናዳም ስትጮህበት በቃላቶቹ ሸንግሎ ከቤቷ እንዳታስወጣው ያሳምናታል። በቀጣዩም ቀን ኒክ ሬስቶራንት ውስጥ ሄተር የተባለች አስተናጋጅ ይተዋወቃል። ሊያዋራትም ሞከረ። ነገር ግን ሄተር በኒክ ውበት ያልተማለለች ብቸኛዋ ሴት ሆነችበት። ኒክም በዚህ ምክንያት ተናዶ በብጣሽ ወረቀት ላይ ስልክ ቁጥሩን ጽፎ የተጠቀመበትን ሳይከፍል ይሄዳል። የሳማንታ ቤት ውስጥ ቁጭ ብሎ እያለ ሄተር ያለበትን አድራሻ አፈላልጋ ትመጣና አመናጭቃ ገንዘቧን ተቀብላ ትሄዳለች። በንጋታውም ኒክ ከጓደኛው ሄሪ ጋር በመሆን ወደ ሬስቶራንቱ በድጋሚ ይሄድና በስልክ ሀብታም ከሆኑ ሰዎች ጋር ስለ ትልቅ የስራ ውል እያወራ እያስመሰለ ሄተርን ለማማለል ሞከረ። ነገር ግን ትታው ሄደች። ሁለቱም ጓደኛሞች ወደ ሄሪ ቤት ይሄዳሉ። ነገር ግን ስለ ሄተር ማውራት ጀመሩና በመካከላቸው ጸብ ተፈጥሮ ሄሪ ከቤቱ ያስወጣዋል። በንጋታውም ሄተር ስልክ ትደውልለትና እንዲዝናኑ ትጠይቀዋለች። ኒክም በደስታ ፈቃደኛ እንደሆነ ይነግራትና ወደ ተቀጣጠሩበት ቦታ ሄደው እያወሩ እያለ ሄተር ስልክ ተደውሎላት ኒክን ባር ውስጥ ትታው ትሄዳለች። በዚህ ምክንያት በጣም ይናደድባታል። ሳማንታም የኒክ ጸባይ ቀን በቀን እየተቀያየረ በመምጣቱ ከሷ ውጭ ከሌላ ሴት ጋር ፍቅር ይዞት እንደሆነ ትጠረጥራለች። ኒክ የሳማንታ ቤት ውስጥ ብቻውን ቁጭ ብሎ እያለ ሄተር ትመጣና የመዋኛ ገንዳ ውስጥ መዋኘት ጀመረች። ነገር ግን ኒክ ባር ውስጥ ትታው ስለሄደች እንደተናደደባት ሲነግራት እያለቀሰች ወንድሜ እንደታመመ ስለተነገረኝ ነው ትለዋለች። ኒክም አቅፎ ያጽናናታል። ጠዋት ላይም ሄተር ተኝታ እያለ ኒክ ከቤቱ ወጥቶ ወደ መኪና ማቆሚያው ቦታ ሲሄድ የሄተር መኪና የሚያምርና ብዙ ገንዘብ የሚያወጣ እንደሆነ ሲመለከት አንዲት የሬስቶራንት አስተናጋጅ እንደዚህ አይነት መኪና ሊኖራት አይችልም በማለት ተመልሶ ወደ እሷ ጋር ይሄድና ከእንቅልፏ ቀስቅሷት እሷም ልክ እንደሱ ሀብታሞችን እያሳደድሽ ገንዘብ የምታገኝ ሰው ነሽ ይላታል። እዛም ይጣላሉ። ሳማንታም የኒክ ጸባይ እየተቀያየረ ሲመጣ ከቤቷ ታስወጣዋለች። ኒክም አናግሮ ለማሳመን ቢሞክርም ልታዳምጠው ፈቃደኛ አልነበረች። ስለዚህ የሚኖርበት ቤት አጥቶ መንገድ ላይ ማደር ጀመረ። ከዛም ወደ ሄተር ጋር በመሄድ ይቅርታ ጠይቋት ወደ ቤቷ ታስገባዋለች። ከእሷ ጋር መኖር ጀመረ። አንድ ቀን የሄተር ጓደኛ ትደውልላቸውና የሀገሪቱ ሀብታሞች ያዘጋጁት ፓርቲ እንዳለ ስትነግራት ወደ ፓርቲው ከኒክ ጋር ትሄዳለች። እዛም ተዝናንተው ይመለሳሉ። አንድ ቀን ሬስቶራንት ውስጥ እየተዝናኑ እያለ የኒክ የድሮ ፍቅረኛ ትመጣና ኒክን ትሰድበዋለች። ወደ ቤትም ከተመለሱ በኋላ ሂተር ከሀብታም ጋር ቀጠሮ ስለነበራት ወደ ቀጠሮ ቦታ ስትሄድ ኒክ እየቀና ይመጣል። ከጊዜያትም በኋላ ሁለቱም እየተዋደዱ መጡ። ነገር ግን ሂተር ምንም ብንዋደድ ፍቅር ሊመግበን አይችልም፣ ገንዘብ ግን ያኖረናል ትለዋለች። እንዲሁም በደብዳቤ ላይ የሀብታም ፍቅረኛዋን ልታገባው እንደሆነ ጽፋለት ትታው ሄደች። ኒክም ወደ ሂተር ጓደኛ ቤት በመሄድ ምን ቢያደርግ ሂተርን የእሱ ሊያደርጋት እንደሚችል ሲጠይቃት እንድታገባው እንዲጠይቅ ትነግረዋለች። ወደ ኒውዮርክን በመመለስ ሂተርን ያገኛታል። ነገር ግን ሂተር ሀብታሙን ሰውዬ አግብታ ነበር። ሂተር ቤቷን ለቆ እንዲወጣ እየነገረችው እያለ ባለቤቷ መጥቶ ፒዛ አድራሽ መስሎ tip ገንዘብ ይሰጠውና ከቤቱ ያስወጣዋል። ኒክም እያዘነ ከቤታቸው ይወጣል። ነገር ግን ወዲያውኑ ወደፊት እንደሱ አይነት ሀብታም እንደማይኖር ለራሱ ቃል ገብቶ እቃ አድራሽ በመሆን ስራ ጀመረ። አንድ ቀን ወደ ሳማንታ ቤት እቃ ሊያደርስ ይላክና ወደ ቤቷ ሲሄድ አንድ ቆንጆ ወንድ ይመለከታል። የእሱንም ቦታ እንደተካው ተመልክቶ እያዘነ ስራውን ቀጥ ብሎ መስራት ቀጠለ። ፊልሙም እዚህ ላይ አበቃ።